ነው የምታወራው? የምን አየር ላይ ያለ መንፈስ ነው? የምን አየር ላይ፣ ስለምን አየር ነው የምታወራው? አንተ ከአንተ በላይ እኮ ምንም እኮ የለም እኮ። ህብረታችን ከአባት ጋር ከልጁ ከኢየሱስ ክርስቶስ ጋር ስለሆነ በዚህ fellowship መካከል ጅኒ አይደለም፣ ጅኒ አይደለም፣ የወደቀው መንፈስ አይደለም፣ የወደቀው መልአክ፣ ሕያው የሆነው ሚካኤል እንኳን እዛ የለም። ገብርኤል በዚህ ህብረት መካከል እንደፈለገ መሆን አይችልም። ለምን? ህብረታችን ከአባት ከልጁ ከኢየሱስ ክርስቶስ ጋር በሆነበት በዛ ህብረት ውስጥ ከመላእክቶች አንዱ በዛ ህብረት መካከል መገኘት አይችሉም። ለምን ያንቃቸዋል? ጩኹና አሜን በሉ። ከፍ ያለ ልክ ውስጥ ገብቶ ፈርዖን ርቃችሁ አትሂዱ። ርቀህ ከሄድክ ነው ችግር የሚመጣው። ሰፈር ሰፈር ትጫወት። አንተ የዶሮ መንፈስ የለም፣ የንስር መንፈስ ነው አንተ ያለው። አንድ ሰውማ እያየሁት ወጣ፣
እያየሁት አንድ ሰው ወጣ። ከፍ እንዳለ በኢየሱስ ወጣ።
ስማኝ ባይቦስ አጠገባችሁ የዶሮ መንፈስ የለም በሉስ፣ የንስር መንፈስ ነው ያለብኝ በሉስ። ሰፈር ሚጫቀሪ ሰፈር ስለምን ነው የምታወራው? ጅማ ድምፃችን ከመስማት ውጭ ሌላ ምንም ምርጫ የላትም። በፍጹም ለምነን ተለማምጠን እናገልግል። ቃላችን እንደ አባታችን ነው። አባታችን ሲናገር እንደሚሆን ሁሉ እንዲሁ የአባታችን ዘር እኛ ውስጥ ገብቷል።
ይነቀል ያለው ይነቀላል፣ ይተከል ያለው ይተከላል፣ ይሁን ያለው ይሆናል። ዛሬ ማታ ከተማይቷን በኢየሱስ ለአንተ
ምቹ አልኩልሽ፣
ለአንቺ በትንቢት ቃል ምቹ አልኩልሽ።
ጅማ ምን የሚከብድ አየር አለ? አንተ እጄን ኪስ ከትቼ ለማገልገል ምንድን የሚከብደው? ስለምን አየር ነው የምታወራው? አየር ወጣው ሳለ ነቀልኩ ሳለ ሳልጮህ እጄን ኪሴ ውስጥ ከትቼ የምጠቀምበትን ሶፍት እኮ አጋንንቶች ማየት እኮ አይችሉም፣ እንኳን ፊቴን ማለት ነው። ታዲያ ስለምን ድግምት የምታወራው? አሁን ከአንተ የሚጠበቀው አንድ ነገር ብቻ ነው፣ ርቀህ መሄድ፣
አልፈህ መሄድ፣ ጥሰህ መውጣት። እንዲህ አለች አዋላጅቱ፣ አሁን የሚወጣው ዛራ ነው አለችው። ዛራ ነው የሚወጣው፣ season ኑ የዛራ ነው፣ ጊዜው የዛራ ነው፣ የሚጠበቀው ዛራ ነው ስትል መጽሐፍ እንደዚህ ይላል። ድንገት ሌላኛው ሲወጣ አንተ ለምን ጥሰህ ወጣ ስትል ስሙን ፋሬስ፣ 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 ፋሬስ። የሚጠበቀው ዛራ ነበር። አንተ ግን ለምን ጥሰህ ወጣ? ለምን አልፈህ ወጣ? ለምን አይችልም የተባለው ይሄንን system አልፈህ ወጣ? አንተ ዛራ፣ አዎ፣ አንተ ዛራ ነበር፣ ጊዜው የዛራ ነበር። አሁን ግን ጊዜው ያንተ ስለሆነ አንተ ፋሬስ ነህ አለችው። ዛሬ የአንዳንዶቻችሁን አስተሳሰብ ቀየርኩት።
ጅማ እንዲህ ትባል ማገልገል እንዴት እንዲቀለልህ እሳቤ ላይ ትንቢት ጅማ ከተማ የሚከብደው የሚባለው አየር እንዴት ነው አንተ እጅህን ኪስ ከተህ የምታገለግለው ትባላለህ። እንዴት እዚህ ከተማ ውስጥ ቢዝነሱ እንዴት ተቆጣጠርከው?
ቢዝነሱ እንዴት ተቆጣጠርሽው ልትባይ ሰዓቱ ደረሰ። ሂጂ አመቻቸውልሽ፣ ሂድ አመቻቸውልሽ። ሂድ ከተማይቱ ላይ የሚነሳብን ያዝኩት፣ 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 ያዝኩት። አዋጅ፣ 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 አዋጅ! ጊዜው የእናንተ ነው። ሰዓቱ የእናንተ ነው። ጊዜው የወንጌል ነው። በአንተ አፍ ወንጌል ይሰበካል። በአንተ አፍ የትንቢት ድምፅ ይመጣል። በአንተ አፍ ትንቢት ይገለጣል። በኢየሱስ ስም ሆነላችሁ።
ጩኹና ጊዜው ላይ በሉ እስኪ እገለጥበታለሁ። እንዳፋችሁ ቃል ሆነባችሁ። ከዛ ፈርዖን ችግሩ ርቀህ ከሄድክ ነው። የጅማ መንፈስ አየር ከተመቻቸ ማንም ስምን ያጠፋል። ምናልባት ልትንቆለጳጰስ ትችላለህ። ስምህ የሚጠፋው ከራቅህ፣ የሚነሱብህ ከራቅህ። ነገር ግን በአምላኬ ስም አሸነፍኳቸው እንዳለ
አንድ ጀግና ስም አለ። በዚህ ስም አሸነፋችሁ። በዚህ ስም ጥሳችሁ ወጣችሁ። ሰፈር ሰፈር ከሆንክ ነው ችግር። መጽሐፍ እንደዚህ ኢየሱስም ይላል ከሰፈር አወጣውና ፈወሰው። አንተ ለመፈወስ እንኳን ከሰፈር መውጣት አለብህ። እኔ አልችልም፣ የኔ ጨጓራ ከባድ፣ የኔ ካንሰር፣ ውጣ። ይሄ የሰፈር ቋንቋ ነው። እዚህ ቤት የሚገለጠው የሚወራው እንደዚህ ነው። በእርሱ ላይ የወደቀው ቅጣት ውጤቱ ለኔ ሰላም አመጣልኝ። በእርሱም ቁስል እኔ ተፈወስኩ፣ ሰውነቴ ድና ቀረች። እኔና በሽታ ቻ። በዚህ አጋጣሚ 31 ዓመቴ ነው። ይኸው ጌታ ምስክሬ፣ ከተወለድኩ still ወደፊትም፣ በነገራችን ላይ ወደፊትም በሽታ እስካሁን ድረስ ጨጓራዬ፣ ኩላሊቴ፣ እኔ ጨጓራዬ በነገራችን የቱ ጋር እንዳለ አላውቅም። እንዳለ ግን እርግጠኛ ነው። ጨጓራ እንዳለ እርግጠኛ ነው። ኩላሊቴ፣ ሳምባዬ፣ አንገቴ እንደምታየው፣ ፊቴ እንደምታየው ያበራል። ወገቤ ጎንበስ ቀና ማለት እችላለሁ። ጤናማ ነኝ። እግሮቼ ይራመዳሉ። እጆቼ ይይዛሉ። በፍጹም ታምሜ አላውቅም። እና በቅርቡ ደግሞ ወደ ጌታ ሊሄድ ነው። በጣም እዚህ ምድር ያለኝ ጊዜ በጣም ውስን ናት። ትንሽ እድሜ ናት። ከዚህ በኋላ የቀረችኝ እድሜ 69 ዓመት ብቻ ነው። በ100 ዓመቴ ወደ አባቴ እሄዳለሁ። በ100 ዓመቴ ታላቅ ወንድሜ ቆሞ ይቀበለኛል። ምክንያቱም በቃ ይገባኛል። አይገባም ይገባኛል። የኔ ወንድ፣ የኔ ድንቅ ወንድም ኢዮቤ welcome ብሎ ብድግ ብሎ ይቀበላል። እስቲ አሜን በሉ። በዛን ጊዜ ወደ ጌታ ስሄድ የሚያጅቡኝ መላእክቶች በጣም እድለኛ ናቸው። የእግዚአብሔርን ልጅ ይዘው ስለሚሄዱ በብዙ መሽቆጥቆጥና በብዙ አክብሮት ይዘው ነው የሚሄዱት። ማለት አይፈቀድላቸው። ምክንያቱም የገባብኝ ዘር የአምላክ ዘር፣ የእግዚአብሔር ሕይወት፣ ዞዊ የሆነው የእግዚአብሔር ሕይወት እኔ ውስጥ ገብቶ፣ እኔ ደግሞ የእግዚአብሔር ልጅ ነኝ። በጣም ተንከባክቦ እስከ 69 ዓመት በኋላ ይዘውኝ ይሄዳሉ። 69 ስላቸው ደግሞ በጣም ትንሽ እኮ ነው። 1000 ዓመት ይላል እንዳለ ቀን እሷም ይባርክልህ። አሜን በሏ። ወገኖቼ፣ እዚህ ከተማ ላይ ጅማ ላይ ማገልገል ከብዶኝ፣ የአየሩ ከተማ አለቃ መንፈስ አባሮኝ ተሰድጄ ወደ አዲስ አበባ ይሁን ወደ ምናምን ብቻ መጥቻለሁ። በፌስቡክ የምታውቁኝ ሰዎች እርዱኝ። ሰብስቤ እረዳለሁ። ሃሌሉያ። ለምሳሌ ጳውሎስ እንደዚህ በእኔ እንደሚሰራው እንደ ጴጥሮስ ኃይል መጠን አይደለም፣ በእኔ እንደሚሰራው እንደ እርሱ ኃይል መጠን። ዛሬ ከአንተ level አወጣሁህ። ከአንተ አስተሳሰብ በኢየሱስ ስም አወጣሁህ። ትንሽ ትንሽ ሰፋ ሰፋ አታስብ። ጌታ ሆይ የ2000 ብር ስራ ስጠኝና በቃ አትበል። የአፍን ፍሬ የምትበላ አትበል። የአንተ ልክ የጓደኞች የደሞዝ ልክ አይደለም። የአንተ ልክ የእግዚአብሔር ልክ የአንተ ልክ ሆኗል። ስታስብ እንደሱ አስብ። እስኪ በደንብ አሜን በሉ። በዚህ አጋጣሚ ትልልቅ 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 ዘግናኝ አቅራቦቶች ተለቀቁልን። የምትሉባቸው አቅራቦቶች በኢየሱስ ስም ተለቀቁላችሁ። ጌታ ይባረክ። ነቃችሁ አለ ፈርዖን። አትሂዱ፣ አምልኩ፣ ዘምሩ፣ ተማሩ፣ ግን እንዳታልፍ ተማር፣ ከዲግሪ እንዳታልፍ ካለ ነግድ፣ ከሱቅ እንዳታልፍ፣ አስመጪ እንዳታስብ፣ ከዚህ እንዳታልፍ፣ አገልግል፣ ከኪቶ ግን አትውጣ። ለነገሩ ይሄን መንፈስ ሰብሬዋለሁ አይደል? ዱባ እጄ ሰብሬ መጥቻለሁ። ከዚህ በኋላ ይከፋፈታል። እስኪ በደንብ አሜን። ይሰለች ነው ገና ጌታ ደግሞ አውሮፓ ላይ ነው ጌታ በቃ እስክንል ድረስ አውሮፓ፣ አሜሪካ፣ ኤሽያ ብርቃችን ሆኖ አንሄድም። ብርቋ ግን ሆነ እንሄድላት። ጮናስ በደንብ አሜን በሉ። አብራችሁ ሰው ከባድ ሰው ነው በሉት። ዛሬ ማታ በሉት፣ በአጠገብ ያለው ሰው ተራ ሰው አይደለም፣ የከበረ ነው፣ የእግዚአብሔር ልጅ ነው። ዛሬ ማታ በሉት፣ ምሕረት አግኝተህ በእኔ ጎን በሉት ስለተቀመጥክ እግዚአብሔር ልታመሰግን ይገባል በሉት። አሜን። ሂዷል አንብብ። ግን ከዚህ ርቃችሁ ያኔ ነው ችግር የሚፈጠረው። ስም ይጠፋል። ሐሰተኛ ነቢይ ትባላለህ፣ በድግምት ነው ትባላለህ። እኔ ጴንጤ እኮ በጣም ያዘኝ፣ እንደ ጴንጤ እኮ የሚያዘኝ ምንም የለም። በድግምት ነው ኢዮብ የሚሰራው፣ አማራ ክልል ነው የሚያስደግመው። እኔ ቆይ ገርመኝ፣ አሃ ድግምቱ ይሄን ማድረግ ይችላል ብሎ ካመኑ መንፈስ ቅዱስ እኮ ይሄን ማድረግ አይችልም እኮ እያሉ እኮ ነው። ወጋውላ ድግምት ነው። እርስ በርሷ አለ ኢየሱስ የምትረዳዳ መንግስት አትጸናም። አንድ ሰው እዚህ ቤት ትሰደባለህ እንጂ ስም ይጠፋል እንጂ ካስፈለገ በኢየሱስ ርቀት ይሄዳል።
ስድብ ፈርተህ ሰፈር ሰፈር አትሆንም። በኢየሱስ ስም ዛሬ ማታ አንድ የጨከነ ሰው ካለ ለዚህ ቅባት አልፎ በኢየሱስ ስም ይሄዳል። አልፈሽ ትሄጃለሽ። አልፈ በኢየሱስ ስም ትሄዳለህ።
እዚህ ቃል ላሳያችሁ እንጸልያለን። ይሄን ላሳያችሁ፣ ጌታ ይባረክ። ሉቃስ ወንጌል ምዕራፍ 5 እሱን አሳይቻችሁ እንጸልያለን። ሉቃስ ወንጌል ምዕራፍ 5 ላይ እሱን ላሳያችሁና አብረን እንጸልያለን። ሉቃስ ወንጌል ምዕራፍ 5 እንደዚህ ይላል። ሕዝቡ የእግዚአብሔርን ቃል እየሰሙ ሊያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእነሱ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረችው ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱ ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል። ወደ ምን? ወደ ምን? ወደ ምን? ዳር ዳር ወይስ ወደ ጥልቁ? አልሰማሁም። ምን በል እና እኔ ጋር አልኳቸው ዛሬ ፈቀቅ ትላለህ፣ በደንብ አድርገህ አልፈህ ትሄዳለህ። ወደ ጥልቁ ምን በል ፈቀቅ በል። ዳር ዳር አትጫወት፣ ከምድርም ፈቀቅ በል፣ ሂድ፣ ግባ፣ ጥፋ፣ ወደ ውስጥ ሂድ፣ ጠለቅ ብለህ ሂድ። ዳር ዳር አትጫወት፣ አታምቦጫርቅ፣ ግባ፣ ሂድ። አንድ ሰው አለ እዚህ ቤት።
የማይደረስበት ሰው እዚህ ቤት ሲነሳ አየሁት። አልፎ የሚሄድ ሰው እዚህ ቤት ሲነሳ አየሁት። አንድ ጩና በጌታ ፈቀቅ ልል ነው በሉት። ከምድር system ፈቀቅ ልል ነው። ከሰዎች system ፈቀቅ ልል ነው። ወደ ጥልቁ ልገባ ነው። ወደ ጥልቁ ፈቀቅ ልል ነው። ልሰምጥ ነው በሉት። ልሰምጥ ነው። አልፌ ልሄድ ነው። አልፌ ልሄድ ነው። ጥሼ ልሄድ ነው በሉት። አሜን። እዚህ አላም ጉዳይ ነው። ሕዝቅኤል ትእዛዝ ሕዝቅኤል 37 ይመስለኛል፣ 47 47 ወይ 37። መልአኩ መጣና ለሕዝቅኤል ውሃ ውስጥ ከቶኝ አለ እና ሲለካው 1000 ሜትር አለ፣ ውሃው ቁርጭምጭሚቴ ጋር ነበር አለ። እንደገና 1000 ሜትር ለካ፣ እንደገና ውሃ ጉልበቴ ጋር ደረሰ። ያንቦጫርቅ ነበር። አንተ ማንም እንደሚገባበት ቀላል። እንደገና ሲል ጉልበቴ ጋር ደረሰ። አሁንም 1000 ለካ፣ ወገቤ ጋር ደረሰ። እንደገና 1000 ሜትር ለካ። ከዛ እንዲህ ይላል፣ አንገቴ ጋር ደረሰኝና ማንም ዋኝቶ ሊወጣበት ወደማይችል ይዞ ይገባል። የሆነ ሰው እዚህ ቤት ከሚያንቦጫርቁት system ውጭ ወጣ። እዚህ ቤት በጣም ያለ ሰው የማይደፍረው ትደፍሪዋለሽ። ሰው የማይደፍረው አንተ ትደፍረዋለህ። እዚህ ጭፍ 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 ከሚያደርግ ታልፋለህ። እዛም ደግሞ ይደርስባል። ጭፍ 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 ታልፋለህ። ጭፍ ጭፍ ማድረግ አይችልም። ዋና ማይችሉ አይገባበትም። Even ዋናኛው ሲመጣ ዋንም ሰው የለም ዋኝቶ ሊወጣበት ወደማይችል deep ወደ ሆነ ወደ ጠለቀዋል። የቢዝነሱ ዓለም ውስጥ ተገባ አታሞጨ፣ ጥሰህ ግባ። አገልግሎት ውስጡ ካለ እዛ አታሞጨ፣ ጥሰህ ውጣ። አንድን ሰው ዛሬ ይዤ ወጣሁኝ። እስቲ በደንብ አለ ልተንቢያ ከወንድሞች መካከል የሚለይ ቅባት አገኘ ነው። ይሄን አለ የፈለከው አይደለም፣ ከጠላት ከወንድሞች መካከል አይደለም፣ ከጠላት ተው፣ ጠላትማ ሩቅ ናት። ተው፣ ስለ ጠላት ተው፣ አንተ የለም፣ ጠላት የለም፣ አንተ የለም፣ አንተ glory zone ያለ ከጠላት አይደለም፣ ከወንድሞች መካከል የሚያነጋግር አላውቀውም። ይህን ሰው እስካሁን የሚያስብ እኔ ራሴ አለ ዮሐንስ በ6 ወር እኮ የመጣው በስጋ ኢየሱስ እኔ ራሴ አላውቀው ነበር። ለምን ተለወጠባቸው? Totally ሌላ ሆነባቸው። እንደውም ማቴዎስ 17 ላይ ፊቱ ተቀየረባቸው። Walk እያደረጉ አብረው እየሄዱ ተቀየረባቸው። ከማን? ከወዳጆቹ፣ ከጠላቶቹ አለ። ቶ ጠላትን ቶ ቶ አንተና ጠላት የትም አትገናኝም። ቶ ከወዳጅ ከነ ጴጥሮስ፣ ከነ ዮሐንስ፣ ከነ ያዕቆብ አብሯቸው እያወራ እየሄደ ድንገት ፊቱ አበራ። ከዛ ጴጥሮስም ይላል፣ ጌታ ሆይ፣ እዚህ ለኛ መልካም፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ደግሞ ለኤልያስ እንስራ፣ እዚህ ለኛ መልካም ካለ በኋላ መጽሐፍ ይላል ጴጥሮስ የሚናገረው አያውቅም ነበር። ለምን? የሚታየው ክብር የሚያቃዥ ነው፣ የሚያዘባ ይሄ የሚታየው glory አንደኛ፣ ሁለተኛ የሚያስበር ራሱ የሚታየው ክብር ዝም ብሎ ያስሞተሙታል። አንተ ይላል እኮ ሰዎች አበሻ መስታለት ቂም ነው የሚሉት። ቂም ምን ያለው ሆድ ያባው ነው የሚሉት እ ሆድ ያባው ብቅል ያወጣዋል አሉ እኮ አንተ የሀገሬ ሰው ስተረት ምን ያለው ሆድ ያባው ብቅል ያወጣዋል አሉ። ለካ ሰውየው ያቺ የብቅሏ ያቺ የምትቀመመዋ እሷን ከወሰደ በኋላ ዝርግፍ ያደርጋል። እስከዛ አፉን ይዞ ቁጭ ብሏል። ያቺን ከወሰዳት በኋላ ግን ሚስጥሩ በሙሉ ዝርግፍ ያደርጋል። ሰው አንተ ይሄን ከወሰደ ሰው አንተ ይሄን አርጎ ሚስጥር እንዲህ ካወጣ ከተቀየረ እነግርሃለሁ፣ የገባብህ ቅባትማ በኢየሱስም በወዳጆች መካከል ይቀያየራል። እኔ ራሴ አላውቀውም። እኔ ራሴ ኢየሱስ የማርያም ልጅ ነው የሚመስለኝ፣ የዮሴፍ ልጅ ነበር። እሱ ለካ ክርስቶስ ነው። እሱ ለካ ቅባት ያለበት ነው። እሱ ለካ የእግዚአብሔር ልጅ ነው። እኔ ራሴ ከዚህ በኋላ ደግሞ አለ ጳውሎስ፣ እኔ ራሴ ከዚህ በዚህ እውቀት አላውቀውም። አጠገባችሁ ያለው ሰው ከዚህ ማታ ጀምሮ አሁን በሚያውቃችሁ እውቀት ላያውቃችሁ ተቀየረ። አንድ ቅባት ነው፣ ሁሉ ነገር ይቀየር ነው። ምን ቅባት፣ ቅባት፣ ቅባት። ቁሚ እስኪ ማስጠስ ከነ ልጅ ቁሚ። ኦኬ፣ ቅባት እኮ በደንብ ያየው ምንም አልወጠርም፣ ድምፄን አልቀይረውም አልልም፣ እናንተ አልልም። ይኸው normal ድምፅ። አንቺን ፊት ፊት እንደማይ በዚህ ሰዓት ከአገር ውጭ የሆነች Europe ላይ አላት፣ አሜሪካ ላይ አላት፣ ሳውድ አረቢያ ላይ የማየት መስቀሌ በየነ የምትባል ሴት ምንሽ ናት?
Obboleettii kooti.
እህቴ ናት ያለችው። ኤስት
Suudi Arabiyaa.
እንዴት ብዬ ልንገራችሁ? ሶሊ የተነስና እስቲ አስተርጉምልኝ ያልኩት አንቺ እንደማይ አሜሪካ ውስጥ አላልኩም፣ Europe አላልኩም፣ ሳውድ አረቢያ ውስጥ መስቀሌ በየነ የምትባል ሴት እያየሁ ነው አልኩ። ምን አለች እሷ?
እህቴ ናት አለች።
የት ናት ያለችው አለች?
ሳውዲ አረቢያ።
ያለችው ይሄን ነው ማለት እኮ። ጌታ እንደዚህ ይልሻል፣ እህትሽ obboleettiin kee galgaluma kana galgaluma amma sa'aatii kana dubbiin garagalee ምስራቾ ከቀስት ፊት አመለጠች።
አሜን።
ሊገላት ከሚፈልጋት የሞት መልእክተኛ በኢየሱስ ስም አስመለጥኳት። ዘርጉና እህትሽ አመለጠች ብሏት። ማስትረጋሙ ማስትረጋሙ Maaliif?
Gammachuu. Ergi deemtee waggaa 5 keessatti bilbilli sin hojjetu, maazariin guyyuma guyyaadhaan boossi.
እህቱ ከሄደች 5 ዓመቷ ነው። ስልኳ አይሰራም። እናቴ በየቀኑ ታለቅሳለች ያለች። በጌታ በኢየሱስ ስም ስልኳን active አደረኩት። ሆነ ብላ በኢየሱስ ስም ትደውልላችሁ። Maqaa Gooftaa Yesuus Kiristoos isiniif hin bilbilti. Dhugaa baata? Dhugaa baata?
Ee.
ታዩ አቶ ተነሱ ደህና ነው በሉት። ሰላም ነው ወይ በሉት። የቆመ ግንኙነት የቤተሰቦቻችሁ ስልክ ፈልጋችሁ ስልክ ማይሰራ ከዚህ ሰዓት ጀምሮ በትንቢት ድምፅ በኢየሱስ ስም አሰራሁት። ረጅም ዓመት ካልተገናኛቸው ቤተሰቦቻችሁ ጋር በኢየሱስ ስም ትገናኛላችሁ። በኢየሱስ ስም ስልጣን ተናገርኩላችሁ። እስቲ አንድ ቀን ርቄ ወጣሁ በሉ። ርቄ ሄድኩ በሉ። ሁሉ ነገሬ በሉ ርቆ ሄደ በሉ። ምን ብሎ ሄደ? አልሰማሁም፣ አልሰማሁም፣ አልሰማሁም።
ነው።